ሰላም ሰላም፣ እንዴት ናችሁ? ሰላም ናችሁ ወይ? ክቡራትና ክቡራን የቻናሌ ተከታታዮች እንዴት ናችሁ? ሰላም ናችሁ ወይ? ያው ዛሬ ብቅ ብያለሁ። እንዴት ናችሁ? ስራ እንዴት ነው? እንዲሁም ቤተሰብ፣ ሀገር፣ ሁሉም ሰላም ነው? ሰላማችሁ ብዝት ይበል። ያው ዛሬ መወያያ ርዕስ የሚሆን ይዤላችሁ መጥቻለሁ። መልሳችሁን comment ላይ አስቀምጡ። ያው እንደተለመደው የዛሬው ርዕሳችን መበልጸጉንስ እንበልጽግ፣ ግን እንዴት ነው ከዘረኝነት መውጣት የሚቻለው የሚለውን ርዕስ ነው ልንወያይበት ብዬ ያመጣሁት። እንግዲህ በተለይ በተለይ እኛ በስደት ዓለም ያለነው አብዛኛውን ሰው የምታዩት ከሆነ በቃ ሌላ ከስራው በተጨማሪ የዘረኝነት ጉዳይ በጣም እየተንሸራሸረ እየተስፋፋ ነው ያለው። ስለዚህ ይህንን ዘረኝነት የዛሬዋን ኢትዮጵያን ያስረከቡን እኮ ትላንት አያቶቻችን ቅድመ አያቶቻችን ከጥላት ጋር ከወራሪ ኃይል ጋር በአንድነት ተፋልመው ነው የአሁኗን ኢትዮጵያን ያስረከቡን። ሳይከፋፈሉ በዘር፣ በሃይማኖት፣ በብሔር ሳይከፋፈሉ የዛሬዋን ኢትዮጵያ ተረክበን እኛ ጋር የደረሰችው በአንድነታቸው ነው። ስለዚህ ለምንድን ነው ስለ ዘረኝነት? ይሄ እኮ ርዕሳችን ሊሆን አይገባም። ኢትዮጵያዊ ማለት ኢትዮጵያዊነት አንድነታችን እንጂ የከሌ ብሔር ነው ወይም ያኛው ብሔር ነው ወይም ይሄኛው ብሔር ነው እያል ለምን ሲሆን መከፋፈል ያስፈለገው? እስከ መቼስ ነው ይሄ መከፋፈል የሚያቆመው? ምክንያቱም የተለያየ ሰው አመለካከቱ በቃ ስለ ብሔር ነው። ስለ አንድነት የሚሰብክ የለም በዚች ምድር ላይ። ሁሉም የራሱ የእኔ መልካም ነው ነው የሚለው። ይሄ ነገራችን እስከ መቼ ነው? ይህን ነገር ልንቀርፍ ይገባናል። ያው እንግዲህ አስተያየታችሁን መልካም ሀሳባችሁን comment ላይ ያስቀምጡ። ቀጣዩ ቪዲዮ ተመልከቱ።
እንወደዋለን፣ መበልጸግ እንፈልጋለን። የምንበለጽገው ግን ከዘረኝነት በነጣ ካልሆነ በስተቀር በፍጹም ይሄ ዘረኝነትና አሁን ያለው የክልል አወቃቀር ራሱ ራስ ምታት ነውና አንድ ነገር እንድታስቡበት፣ ህገ መንግስቱን መሻሻል የሚገባ ከሆነ አሻሽሉት። ሌላው ቀርቶ ደግሞ ኢትዮጵያ ሰንደቅ ዓላማ እየተጠቀለለ ዛሬ ወጣቱ ወደ ጦር ሜዳ እየዘመተ በኢትዮጵያ ሰንደቅ ዓላማ ላይ የሚደረገውን ዘመቻ፣ እናንተም ስልጣን ላይ የወጣችሁት በኢትዮጵያ ሰንደቅ ዓላማ ስር ሆናችሁ ነው። ጦር ሜዳ የሚዘመተውም ይሄው ነው። በ League of Nation ላይ፣ በተባበሩት መንግስታት ላይ ኢትዮጵያን የወከለ ሰንደቅ ዓላማ በእናንተ ዘመን መነሳት የለበትም። አፍሪካ አንድነት ድርጅትን የመሰረተ ሰንደቅ ዓላማ መነሳት የለበትም። የመንግስታችሁን አርማ በመንግስታችሁ በመንግስት መስሪያ ቤት ላይ አውለብልቡ። እንደ ድሮ የእኛን ቀይ፣ አረንጓዴ፣ ቢጫና ቀይ ልቀቁልን ለማህበረሰቡ።